السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. نور التوحيد وظلمات الشرك ክፍል 11 ትምህርት ነው። ዛሬ ከገጽ 41 ነው የምናነሳው። አልመጥለቡ ራቢዕ አራተኛው የሚፈለገው ነገር በዚህ ትምህርታችን በዚህ ዳሰሳ ላይ ማለት ነው። እስካሁን ድረስ ስለምን ስለምን አይተናል? አልመጥለቡል አወል ላይ መፍሁሙ ተውሂድ፣ ተውሂድ ምንድነው የሚለውን አይተናል። ሁለተኛው ላይ ምን አይተናል? መፍሁሙ ሽርክ፣ ሽርክ ምንድነው የሚለውን አይተናል። ሶስተኛ ላይ ምን አይተናል? ስለ ሸፋዓ፣ ስለ ምልጃ አይተናል። እነዚህን ሁሉ ነገሮች ካየን በኋላ ተውሂድን ለማጽደቅ ሽርክን ለማራገፍ፣ ምክንያቱም ተውሂድን አነሱ። ከዛስ ሼክ ረሂመሁላህ ስለ ሽርክ ተናገሩ። ለሽርክ ቁጥር አንድ ከሚረዱ ነገሮች ውስጥ አንዱ ምንድነው? ወደ ሽርክ ከሚገፉ ሸፋዓ ምልጃ የሚባለው ጉዳይ ነው አይደል? አሁን ደግሞ ምን ልናይ ነው? ባላህ ፍቃድ ሽርክን ማራገፊያ ተውሂድን ማጽደቂያ ደግሞ ምን አለ? አልመጥለቡ ራቢዑ አራተኛ ከዳሰሳ ውስጥ ከሚፈለገው ነገር ውስጥ ሙስቢጉ ኒዓሚ። ሙስቢግ ማለት አፍሳሽ ማለት ነው። አንቧቢ። ውሃ በአማርኛ ምን ይላሉ? ፈሰሰ ሲባል normal መፍሰስ ነው። ተንቧቧ ሲባል ግን ልክ በሌለው መልኩ በጣም ፈሰሰ ማለት ነው። ምክንያቱም ስለ አላህ ጸጋዎች ሊጠቀሱ ነው። ሙስቢጉ ኒዓሚ አላህ እኮ ያንቧቧው ያወረደው የሆነ ምን የጸጋ መዓት። ሙስቢጉ ኒዓሚ የጸጋዎች አላባሽ የጸጋዎች አንቧቢ የሆነው እኮ እሱ ማን ነው? አላህ ነው። አልሙስተሒቁ እሱ እኮ ነው የተገባው። ምን ለማድረግ? ሊልዒባደቲ ለመመለክ የተገባው እሱ ነው። ጸጋዎቹ ባላህ ፍቃድ ኢጅማለን ወተፍሲለን ይመጣሉ፣ በጥቅልና በዝርዝር። ሚነል ሒክመቲ ከጥበብ ውስጥ እኮ ነው። ሚን ዳዕወቲል ሙሽሪኪነ ኢለላሂ ተዓላ ሽርክ የሚሰሩ ሰዎችን ወደ አላህ አምልኮ እንዲመጡ ወደ ተውሂድ እንዲመጡ እኮ ከምንጠራባቸው ጥበባዊ ንግግሮች ውስጥ ለፍቱ አንዟሪሂም፣ ለፍቱ ማለት ማዞር፣ ምን አንዟሪሂም እይታቸውን ማዞር ከነማን ከአላህ ውጭ ከሚያመልኳቸው አካላት ወደ ማን እናዞረዋለን? ወደ አላህ ብቻ እናዞርባቸዋለን። ወቁሉብሂም ልቦቻቸውንም እናዞርባቸዋለን። ኢላ ወደ ምን እናዞርባቸዋለን? ኒዓሚላሂ ወደ አላህ ጸጋዎች አልዓዚመቲ የላቁ የገዘፉ ወደ ሆኑት የአላህ ጸጋዎች እናዞራቸዋለን። እነዚህ ጸጋዎች ደግሞ ሁለት አይነት ናቸው። አዛሂረቲ ከላይ የሚታዩ ማንም የሚያያቸው ማይካዱ፣ ወልባጢነቲ በውስጥ ደግሞ ያሉ ስውሮች፣ ስውር ማይታዩ ጸጋዎች አሉ፣ ሚታይ ጸጋ አለ። የዚህ ሁሉ ባለቤት አላህ ስለሆነ ከአላህ ውጭ የሚያመልኩ አካላትን ምን አድርገን ልባቸውና እይታቸውና እናዞርባቸዋለን? የዚህ ሁሉ ጸጋ አፍሳሽ ረበል ዓለሚን ነው በማለት። ወዲንየቲ ሃይማኖታዊ የሆኑ ጸጋዎች፣ ወዱንያዊየቲ ምድራዊ ዓለም ዱንያዊ የሆኑ ጸጋዎችንም አፍሳሹ ረበል ዓለሚን ብቻ ነው ስንል በማስረጃ እንነግራቸዋለን። ፈቀድ በእርግጥ አስበገ ዐላ ዒባዲሂ በባሪያዎቹ ላይ እኮ ረበል ዓለሚን አፈሰሰ ምንን? ጀሚዐ ኒዓም አሉ የሚባሉ ጸጋዎቹን በጠቅላላ እኮ አፈሰሰባቸው። ወማ ቢኩም በእናንተ ላይ እኮ ያለው ሚን ኒዕመቲን ከጸጋዎች በኩል፣ ወማ ቢኩም ማለት በእናንተ ላይ እኮ ያለው የተዋለባችሁ የፈሰሰባችሁ ሚን ኒዓሚን ወይም ሚን ኒዕመቲን ከጸጋዎች በኩል ፈሚን አላህ ከአላህ እንጂ ከሌላ ከማንም አካል አይደለም፣ ከአላህ ብቻ ነው። ወሰኸረ አላህ እኮ አገራ ሃዘል ከውን ይህንን ፍጥረተ ዓለም በጠቅላላ እኮ አገራ። ወማ ፊህ በውስጡ ያለውንም እኮ ገራ። ሚን መኽሉቃቲን ከፍጡራን በኩል ሊሃዚህ ልኢንሳን ለዚህ ለተከበረው ለሰው ልጅ ሲባል እኮ አገራለት። አሁን ምሳሌ ውሰዱት። አውሮፕላኖች ይነሳሉ። በአውሮፕላን ሄዶ የሚያውቅ ሰው እዚህ ውስጥ ይኖራል። ዳመና የሚባለው ነገር ያንገዳግዳቸዋል። እዚህ ከምድር ላይ ቦይንግ ምናምን ተብለው ስንት ተጠንቶላቸው ነው አይደል የሚነሱት? ዳመና አሁን እኛ ስናየው የሚሄድ የሚመስለው ነካ ሲያረጋቸው ቀበቶውን ልበሱ፣ ወደ ዳመና ልንገባ ነው፣ እንደዚህ ሊሆን ነው ይባላል። ጉድ ነው እኮ አይደል?
ተስኺሩ ከማን ነው? ሀታቺ ምድር ላይ አራት እግር ስትታይ መሬት ይዛ የምትሄድ የምትመስለዋ ሱብሓነ ለዚ ሰኸረ ለና ለኛ ያገራልን ጥራቻ ይገባው። ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን። የባህር ደግሞ ጉድ ነው። ባህር ማለት ከአገሮች በላይ ነው አይደል? እዛ ላይ ትልቅ መርከብ የሚባል አንዴ ይጣላል። ስንትና ስንት ኮንቴነር ጭኖ ባለፈው አንስቼላችኋለሁ። መርከብ ለመርከብ እንዳይገጫጭ ከምንድን ነው የሚተያዩት? ከማነሷ የተነሳ ልብ በሉ። ለኛ ነው የምትገዝፍብን። ባለ 40 feet ኮንቴነር፣ ባለ 20 feet ኮንቴነር 300፣ 500፣ 1000 የጫነ መርከብ እንላለን እንጂ እንዳይገጫጩ ከሩቁ በቴሌስኮፕ ይተያያሉ። ባህሩ ላይ ሲወድቅ ምን ተብሎ ያ መርከብ ኢምንት ሆኖ ማለት ነው፣ ማይረባ ነገር ሆኖ። አላህ ደጋግሞ ያነሳል የባህርን ነገር። ለምን ለሁሉ ህዝብ አላደረገውም? ሁሉን ጸጋ ራሱ ጋር እንዲገኝ አንዱ ከአንዱ እንዲገዛ ስላደረገው በባህር እንጂ ሁሉ ሊተላለፍ የሚችለው በሌላ በምን መንገድ ሊሆን ይችላል? ስለዚህ ባህሩን ራሱ እንዳገራው ደጋግሞ ይነገራል፣ ከጸጋዎቹ መካከል እንደሆነ ማለት ነው። ወሰኸረ አላህ እኮ አገራ ሀዘል ከውን ይህንን ፍጥረተ ዓለም ወማ ፊህ በውስጡ የያዘውንም ያ ፍጥረተ ዓለም ሚን መኽሉቃቲን ከእንስሳዎች ሊሆን ይችላል። ለምሳሌ ከምንበላቸው ከምንጠጣቸው የባህሩ ይመጣል። ከባህር ውስጥ አሳ ይወጣል። ከአሳዎቹ አልፎ ደግሞ ምን ይገኛል? ጌጣጌጦች ዓለም ላይ አሉ የሚባሉ እንቁዎች የሚሸጡት ከየት ነው? ከባህር ውስጥ የወጡ ናቸው። ለሃዘል ኢንሳን ለዚህ ለተከበረ የሰው ልጅ ያገራለት ማን ነው? አላሁ ረቡል ዓለሚን ብቻ ነው። የሰው ልጅ ግን ከሃዲ ነው። ጸጋውንም ያስተባብላል፣ አምልኮውንም ያስተባብላል። ወቀድ በየነ ሱብሓነሁ አላሁ ስብሓነሁ ወተዓላ እኮ በርግጥ አብራርቷል። ሃዚህ ኒዓም እነዚህን ጸጋዎች ወምተነ ወሊላሂ አልሐምዱ ወልሚና ሲባል አልሰማችሁ? ምን ማለት ነው? ወሊላሂ አልሐምዱ ምስጋና እኮ ለአላህ ነው። ወልሚና መመጻደቅም የሚገባው እሱ ብቻ ነው። ይሄው ሚና የምትለው ቃል ወምተነ አላህ እኮ ተመጻድቋል። ቢሃ በእነዚህ ጸጋዎች አላ ዒባዲሂ በባሪያዎቹ ላይ ይሄንን ጸጋ ያፈሰስኩባችሁ እኔ ነኝ ብሎ እኮ ተመጻድቋል። ወአነሁ አላሁ ረቡል ዓለሚን አልሙስተሒቁ የተገባ የሆነው እኮ እሱ ነው። ሊልዒባደቲ ለአምልኮ ወሕደሁ በብቸኝነት ወሚመ እምተነ ብሂ እሱ ከተመጻደቀባቸው ከለገሳቸው ነገሮች ውስጥ እኮ አለይሂም በባሪያዎቹ ላይ ማየእቲ የሚከተሉት ናቸው። አወለን የመጀመሪያው አላ ወጅሂል ኢጅማል በጥቅል መልኩ ጸጋውን እንዲህ ሲል አስቀመጠው። ኢጅማል ማለት ጥቅል ነው። አላ ወጅሂል ኢጅማል ጥቅል በሆነ ሁኔታ መልኩ የሚከተሉት ሊጠቀሱ ነው። ቃል አላሁ ዐዘ ወጀል አሸናፊና የላቀ የሆነው ጌታችን አላሁ ስብሓነሁ ወተዓላ እንዲህ አለ። ሁወ አለዚ እሱ አላህ እኮ ኸለቀ ፈጠረ ለኩም ለናንተ ማ ፊል አርዲ በምድር ያለውን በጠቅላላ ጀሚዓን ሁሉንም ነገር። ስለዚህ ይሄ በምን አይነት መልክ ነው የተጠቀሰው? አሁን በጥቅል መልኩ ነው የተጠቀሰው። ወደ ዝርዝር ገና አልተገባም። አለም ተራ አላያችሁምን? አነ አላህ አላሁ ስብሓነሁ ወተዓላ ሰኸረ አገራ ለኩም ለናንተ ምንን ማ ፊ ሰማዋቲ በሰማያት ያለን ወማ ፊል አርዲ በምድር ያለን ወአስበገ የሞላላችሁ የሆነ አለይኩም በእናንተ ላይ ኒዓመሁ ጸጋዎቹን ዛሂረተን ግልጽ የሆኑትን ወባጢነተን ድብቅ የሆኑትን። አሁንም ጥቅል ነው፣ ገና ወደ ተፍሲል አልተመጣም፣ ወደ ዝርዝር አልተመጣም። ወሰኸረ ለኩም ለእናንተ እኮ አገራላችሁ ማ ፊ ሰማዋቲ በሰማይ ያለን ወማ ፊል አርዲ በምድር ውስጥ ያለን ጀሚዓን በአጠቃላይ ሚንሁ ከሱ ሲሆን ይሄ ጸጋ ኢነ ፊ ዛሊከ ይህም እኮ ለአያቲን ተአምራቶች እኮ ናቸው ሊቀውሚ የተፈከሩን ለነዚያ ለሚያስተነትኑ ህዝቦች እኮ እነዚህ ሁሉ ጸጋዎች ናቸው አለ። ፈቀድ ሸሚለ በእርግጥ እኮ ጠቅልሎ ይዟል። ሀዘል ኢምቲናን እነዚህ ልገሳዎች ጀሚዐ ኒዓም ሁሉን ጸጋ እኮ ጠቅልለው ይዘዋል። አዛሂረቲ ግልጽ የሆኑ ወልባጢነቲ ውስጣዊ የሆኑ ድብቅ የሆኑ፣ والحسية ቁሳዊ፣ ሒስ ማለት የሚዳሰሱ የሚጨበጡ ነገሮች፣ والمعنوية ረቂቅ የሆኑ ማይታዩ፣ فجميع ሁሉም ما في السماوات በሰማይ ያለ በጠቅላላ፣ والأرض በምድርም ያለ፣ وما أودع فيهما በውስጣቸው ያለ በጠቅላላ በሰማይም በምድርም፣ من ሊዘረዘር ነው፣ ከ الشمس ፀሐይ፣ والقمر ጨረቃ፣ والكواكب ከዋክብት፣ والثوابت የጸኑ ነገሮች፣ والسيارات ተንቀሳቃሽ ነገሮች፣ والجبال ተራራን ይመስል፣ والبحار ባህርን ይመስል፣ والأنهار ወንዞችን ይመስል፣ وأنواع الحيوانات አሉ የሚባሉ እንስሳዎች፣ وأصناف الأشجار የዛፍ አይነቶች፣ والثمار ፍራፍሬዎች፣ وأجناس المعادن የማዕድናት በጠቅላላ አይነቶች፣ وغير ذلك ከዚህም ውጭ ያሉት እኮ مما هو የሆኑ من مصالح بني آدم የአደም ልጅ መጠቃቀሚያ የሆኑ እኮ ናቸው። ومصالح አሁንም እኮ ደግሞ መጠቃቀሚያ ናቸው፣ ወይም ለሱ ጥቅም ሲባል ነው። ለማን? ለአደም ልጅ። ما هو من ضرورياته ለሱ ለመኖሩ አስገዳጅ የሆኑ ነገሮች በጠቅላላ። የሰው ልጅ እስትንፋስ ከሌለ መኖር ይችላል? በል እንዲያው ካስታወሳችሁ መታዐን ለኩም ይልና ምን ይላል? ወሊአንዓሚኩም ይላል አይደል? ከተማው ላይ ዝናብ ሲጠፋ እንስሳዎችን ይዋቸው። ፈረስ ከሳር ውጭ ይነካል እንዴ? ተፈጥሮ አይነካማ። ላም ከሳር ውጭ ትነካለች እንዴ? አትነካም። ከተማው ላይ ድርቅ ሲመታ፣ ውሃ ሲጠፋ፣ ሳር ሲጠፋ ከተማው ላይ ምን ታያላችሁ? ፌስታል ላሞች ሲበሉ አላጋጠማችሁ? ምን ጠፍቶ? የሚበላ ጠፍቶ። አላህ ምን አለ? መታዓን መጠቃቀሚያ ነው። ለኩም ለእናንተ ምኑ ከሰማይ የሚወርደው ዝናብ በእኛ ብቻ አልቆመም፣ ወሊአንዓሚኩም ለእንስሳዎቻችሁም ጭምራል። መሬቱ ጠብ ካላለለት እንስሳዎች አሁን ይዋቸው ድፍን ሌሊት አጎንብሰው ነው በቃ ነው አይደለም? አመቱ ሙሉ የተጎዱትን ይዋቸው ፈረሶች፣ አህያዎች በየሰፈሩ አጎንብሰው ፉሩሽካ መግዛት አይጠበቅበት ሰውየው እሱን ሲለቅሙ ይውላሉ። ድሮ ፎቅ ቤት የሚባል በጣም በጣት የሚቆጠር ነበር በደርግ ዘመን። ፒያሳና 4 ኪሎ አካባቢ ብቻ ነው ፎቅ ቤት፣ ከዛ ውጭ አይታወቅም። አሁን ከተማው ላይ እንዳለ ፎቅ በፎቅ ሆኗል አልሆነም? ሰው ወደ ኮንዶሚኒየም ቤት ኑሮ ተለውጧል አልተለወጠም? ተለውጧል። ስለዚህ አላህ በቂ የሆነ ዝናብ ባያዘንብ ፎቅ ቤት ውስጥ ሰው መኖር አይችልም። የድሮ ሽንት ቤት ምን አይነት ሽንት ቤት ነበር? ወደ ታች ይቆፈርና በእንጨት ተሰርቶ በ2 ዓመት በ3 ዓመት 10 15 አባወራ ተጠቅሞበት አንድ የነበር አይደል የሚመጠጠው። ዛሬስ ከቤት ውስጥ አይደለም ትልቅ ሰው ገና ጉርምስና ላይ ያለ የ15 ዓመት ልጅ አንድ የሽንት ቤት ገብቶ ቢወጣ ሽንቱን ብቻ ቢሸና ተው ሰገራ ድፍን ቤቱ ይሸታል። ይሸታል አይሸትም? ለዚህም ሲባል ግማሽ ባልዲ ውሃ ሰው በወጣ ቁጥር ይደፋል አይደፋም? እስቲ ይሄን አስቡት። አላህ ማያልቅበት ይሄን ሁሉ ውሃ ለህዝቡ ኢትዮጵያ ላለው ብቻ እንዳይመስልህ። ውጭ ሀገር ደግሞ ያሉት ህንጻዎች ምናምን ምን አይነት ናቸው? Ground plus 20፣ ground plus 30፣ 30 ፎቅ ወደ ላይ የሊፍት አይነት ከ30ኛው 10ኛው ላይ አምጥቶ ዘጭ የሚያደርግ በሆኑ ሰከንዶች። እነዚህ ሁሉ ምን ያስፈልጋቸዋል? ከህርባው በለው electricity ው ውሃ ይፈልጋል አይፈልግም? ይሄን ሁሉ የሚለግሰው ማን ነው? ረበል ዓለሚን ነው። የአደም ልጅ መጠቀሚያ የሆነውን በጠቅላላ ያሟላለታል። አላህ ይወላችሁ ይሄን ቃይዳ ያዙ፣ ይሄን መሰረት ያዙ። ኸለቀ ለኩም ለእናንተ ፈጠረላችሁ፣ ما في الأرض በምድር ያለው جميعا በጠቅላላ። እሺ ለኛ ሁሉም ከሰጠ በኋላ ምን አለ? وما خلقت الجن والإنس إلا ليعبدون። እኔ ግን የሰውንም ልጅ ሆነ ጂንን አልፈጠርኳቸውም አለ። ምን እንዲሆኑ እንጂ እኔን በብቸኝነት እንዲያመልኩ ለአንድ ዓላማ ለአምልኮ ይመቻቸውም ዘንድ ነገሮችን ገር አደረግኩላቸዋል። አንድ ስንዴ መሬት ላይ ተወረውራለህ፣ ከዛስ ተነስተህ ቆፍራታለህ መሬቷን መጀመሪያ ታርሳለህ። ከዛስ አንድ ስንዴ ወርውረህ ሰላት ሰዓት ሲደርስ ወደ ሰላት ትመጣለህ። ቂርአት ሰዓት ሲደርስ ወደ ቂርአት ትሄዳለህ። የሚስት ሰዓት ሲደርስ ወደ ሚስት ትሄዳለህ። እናትህ መጠየቅ ሲኖርብህ ወደ እናትህ ትሄዳለህ። አራት ነጥብ። ካንተ የሚጠበቀው ሰበቡን ማድረስ ብቻ ነው። እሱ አንዷን ስንዴ ስንት አድርጎ እንደሚያወጣት ራሱ ቃል ገብቷል። በምድር ያለውን በጠቅላላ ለእናንተ ፈጠርኩላችኋል።
ውሃ ዘነበበት ከላይ፣ አንተ አይደለም ያዘነብከው፣ እሱ አይደል እንዴ ያወረደው? እሺ እሱ ነው አይደለም የሚያበቅለው። ገና ደግሞ እኮ አትክልቶች ካያችኋቸው ከገጠር የመጣችሁ ልጆች ስንዴም በሉት ገብስ ንፋስ መጥቶ ሊጥለው ይመስላል። እንዲህ የተወዛወዘ ገበሬውን እያስጨነቀው። አንድ ግብርና የሚሰራ ጓደኛ ነበረኝ። ምን አለ? ዝናብ በጣም ከመናፈቄ የተነሳ አለ ጋምቤላ ሄዶ ያርስ ነበር። ሰላት ላይ ሆኜ ዝናብ የዘነበ ይመስለኛል አለ። አሁን የከተማ ሰው ሊጨቃጨቀን ነው ገና ምናምን ይላል አይደል? ድድድድ ምናምን ሲል ሰማይ እንትን ሲል እሱ ሰላት ላይ ሆኜ አለ አርሼ ዝናብ በጣም እፈልግበት ስለነበር አለ እየዘነበ መሰለኝ አለ ሰላቱን እስክጨርስ። ለሁሉም የሚያስፈልገው ምን ያደርጋል? ይሰጣል። የሰው ልጅ ውሃ ካልነካው ይሸታል አይሸትም? ተው አሁን ዘመናዊ ሆነን እኮ እንጂ deodorant ምናምን የመጣው እንደፈለክ ተቀባ፣ ካልታጠብክ ትሸታለህ አትሸትም? አፍ ይሸታል ውሃ ካልጠጣ። ሰውነት ንጹህ ሲሆን ነው አፍህ ማይሸተው እንጂ ይሄ ስለተፋቀ ስላልተፋቀ አይደለም። ካልታጠብከው ብብት እንዳለ እንደዚህ የሚጨማመቁ አካላት በጠቅላላ ቶሎ ይሸታሉ። ታፋ ይሸታል፣ እግር ይሸታል። ከኛ አልፎ ለእንስሳዎቻችን ተመልከት። መታዓን ለኩም ወሊአንዓሚኩም ወኩሉ ይህ ሁሉ ዛሊከ ዳሉን አመላካች እኮ ነው አላ አነ አላህ አላህ ለመሆኑ ወሕደሁ በብቸኝነት ሁወ አልማዕቡዱ ተመላኪ አለዚ ላ ተንበጊ በፍጹም እኮ አይገባም አልዒባደቱ አምልኮ ወዙሉ መተናነስ ወልሑቡ መውደድ ኢላ ለሁ ለሱ ቢሆን እንጂ ከሱ ውጭ ለማንም አካል አይሰጥም። ሁሌ ሽርክ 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 እያልን የምናወራው እነዚህን ጸጋዎች በዓለም ላይ አንድ የሚያስገኝ አካል አለ? አንድ። አሁን ስወጣ ከቤቴ የሆነ ታክሲ ከፊት ለፊቴ ቆሞ አየሁኝ። በሚገርም ሁኔታ ምን ይላል? ከልጅነቴ ጀምሮ ያሳደገኝ ቁልቢ ገብርኤል ሆይ ይላል። ደነገጥኩኝ። ቁልቢ ገብርኤልን ራሱ ማን ነው የፈጠረው? ያው ጅብሪል ነው እኮ ስሙ፣ ቁልቢ በአማርኛ ጨምረውለት እንጂ። ጅብሪልን ራሱ ማን ነው የፈጠረው? ማን ነው ያሳደገው? ማን ነው ክንፍ የሰጠው? ጅብሪል እላዩ ላይ ስንት ክንፍ እንዳለ እንደማያውቅ ታውቃላችሁ? 600 የሚለው ተነግሮናል አይደል? የክንፉ አሰራር ውስጡ ምን ይመስላል? ምን ጅብሪል ስለራሱ ከሚያውቀው በላይ አላህ ብቻ ነው የሚያውቀው። እሱን ጅብሪልን ምን ይሉታል ክርስቲያኖች? ከልጅነቴ ጀምሮ ያሳደገኝ ቁልቢ ገብርኤል የሚል ታክሲ ላይ ተለጥፎ አየሁ። ምድር እኮ እንዲሆና እኮ ነው ካካ የሆነችው። ሰው ምን ይላል? ሙስና ምናምን አይገርምም? ይሄ ባለስልጣን የህዝብ በጀት በልቶ ይላል። እያንዳንዱ ረበል ዓለሚንን ረስቶ ቁልቢ ገብርኤል፣ ማርያም፣ አብሬት፣ አልከሶ፣ ነብዩ ሙሐመድ እያለ እየተጣራ የነዚህ ሁሉ ፈጣሪ ግን ማን ሆኖ ሳለ? አላህ ሆኖ ሳለ። ሐታ የግብጽ ክርስቲያኖች ምንድን ነው የሚሉት? እግዚአብሔር እኮ አይሉ፣ አላህ እኮ ነው የሚሉት። ስለዚህ አንድም አካል የለም ምን የሚገባው አምልኮ ሊወዱት ሊዋረዱለት ሊተናነሱለት የሚገባ ማን ቢሆን እንጂ ኢላ ለሁ ለሱ ለአላህ ቢሆን እንጂ። ወሃዚህ እነዚህ እኮ አዲለቱን ማስረጃዎች እኮ ናቸው። አቅልየቱን አእምሮዊ የሆኑ ማስረጃዎች ናቸው። ላ ተቅበሉ በፍጹም እኮ አትቀበልም። ምን እቺ ንጹህ አእምሮ ይሄን ሁሉ በስነ ስርዓት አሁን ያሳለፍናቸውን ያመነችበት የሆነ አካል እኮ አትቀበልም። ረይበን ጥርጣሬን፣ ወላ ሸከን ያው ነው ትርጉሙ መዋለልን በፍጹም እኮ አትቀበልም። አላ አነ አላህ አላሁ ስብሓነሁ ወተዓላ መሆኑን ሁወል ሐቅ እውነተኛ አምላክ እሱ ብቻ መሆኑን የምትቀበል ናት እኮ። አላህ እውነተኛ አምላክ በመሆኑ ላይ ምንም አይነት ጥርጣሬ እኮ አትቀበልም። በቃ ጥርጣሬ አይገባትም። ከሱ ውጭ ረዳት አለውን? ልክ ክርስቲያኖች እንደሚሉት አባትየው ልጅየው። አሁን ይኸውላችሁ ክርስቲያኖች ለሚሉት አንድ ነገር አንሱባቸው። ፈጣሪያችሁ እናንተ የምታመልኩት ሙሉ የሆነ ባህሪ ነው ያለው ወይስ አይደለም በሏቸው። ከዚህ ጀምሮ አስሮ መነሳት የሚባል የከተማ style አለ። አስረህ ትነሳለህ። ትልቁ ነገር ላይ ካሰርካቸው ወደ ታች ሊወርዱ አይችሉም። እሰራቸው። አምላክ ብላችሁ የምታመልኩት እግዚአብሔር አብ ወልድ ወመንፈስ ቅዱስ አይደል የሚሉት? አብ የምትሉት ወይም ፈጣሪ የምትሉት perfect ነው ወይስ አይደለም በሏቸው። Perfect ነው ይሏቸዋል። ሙሉ ነው ይሏቸዋል። እናመሰግናለን። አሁን ወደ ሁለተኛው ጥያቄ ልንገባ ነው። አስረን ተነሳን አልተነሳን? አስረን ተነሳን። ጥሩ። ምን እንበላቸው? እነሱ ምን ይላሉ? አደም ወንጀል ሲሰራ አሉ፣ አዳም ወንጀል ሲሰራ ከልጅ ልጅህ ተወልጄ እኔ ነኝ ነፃ ማውጣ ብሎታል ይላሉ። በእኛ በነቢያት ሁሉ ሃይማኖት እንደዛ የሚባል ነገር የለም። አላህ መማር ስለሚችል ነው አይደለም አደምን ምሬሃለሁ ያለው።
ብሎታል አላለው? ጥሩ። ምን አሉ እነሱ? አባትም ልጅም መንፈስ ቅዱስም አንድ ናቸው አሉ። አንድ አባት ከልጅ ልጅህ ተወልጄ ከተባለ አንድ አባት በመርየም ምን ውስጥ ሲያልፍ፣ ማህፀን ውስጥ ሲያልፍ perfect ነው ወይስ አይደለም? አይደለም፣ አይደለም። ሁለተኛ የመርየምን ጡት ኢሳ ጠብቷል አልጠባም? ጠብቷል። Perfect የሆነ ጡት ይፈልጋል እንዴ? ምን አለ ስለ ራሱ ሲናገር ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ምን አላቸው? እኔ የማመልከው እኮ በላቸው وهو يطعم ولا يطعم፣ የሚመግብ እንጂ የማይመገበውን ነው ማመልከው በላቸው። ጨረስ። ሌላ ራሳቸው ምን ይላሉ? ለሶስት ቀን ሞተና ከዛስ በሶስተኛው ቀን ተነሳ። ማን? የዓለማቱን ጌታ። እኛ ደግሞ ምን እንላለን? لا تأخذه سنة ولا نوم፣ ማንጎላጀትም መተኛትም አትይዘውም እንላለን። ይሄ ሁሉ የሚባለው በማ ላይ ነው? አሁን ሁለተኛ ሰማይ ባለው በዒሳ ላይ ነው አይደል? ይሄን ሁሉ መልስ እየሰጠን ያለ ነው። እኛ ጋር ግን የሚመለኩት እነማን ናቸው? ኮፍያ በለበሱ ሰዎች የሚመለኩት እነማን ናቸው? አሁን መሸፋፈን ይመጣል አይደል? ኧረ ተው እንጂ አንተ ደግሞ ሁሌ ጭቅጭቅ አይሰለችህም? ግን አይሰለቸኝም እንዴ? የዒሳ ሲሆን ካልሰለቸኝ ለምንድን ነው የነብሬት ሲሆን የሚሰለቸኝ? በቃ እዚህ ጋር ነው ትልቁ ጠብ የሚመጣው ማለት ነው። ይሄ እኛ መሃል ስለሚመለኩት ቀብራቸው ስለሚጠወፈው ምናምን ስለሞቱት እንዲነሳ አይፈለግም። ዝም እንድንል ነው የሚፈለገው። በህይወት ስላለው ስለተከበረው የአላህ የቅርብ ባለመዋል ስለሆነው ስለ ዒሳ ግን ዒሳ እኮ ይበላ ይጠጣ ነበር ምናምን ሲባል ደግሞ አይገርሙም ክርስቲያኖች ይባላል፣ ጨዋታ ይባላል። አላህ ምን አለ? ቁል ኢን ካነ ሊራህማኒ ወለዱን ፈአነ አወሉል ዓቢዲን። ለነቢዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው። ቁል በላቸው አንተ ነቢያችን ሆይ إن كان للرحمن ولد እውነት እናንተ ክርስቲያኖች እንደምትሉት ለአላህ ልጅ ቢኖረው فأنا أول العابدين ለዚህ ለአላህ አለው ለተባለው ልጅ እኮ እኔ ነበርኩኝ የመጀመሪያው አምላኪው። አላህ ልጅ ቢኖረው እኛ ምን እንላለን? ዒሳን ሄደን እናመልከው ነበር። ነገር ግን ረበል ዓለሚን ልጅ አለው እንዴ? ለም የሊድ ወለም ይውለድ፣ አልወለደም አልተወለደም። ስለዚህ ተውሂድ በዝርዝር ነው ልትነገር የሚገባት። ስለዚህ ላ ተቅበሉ ረይበን ወላ ሸከን፣ ጥርጣሬን እኮ በፍጹም አትቀበልም። አላ አነ አላህ ሁወ አልሐቅ፣ አላሁ ስብሓነሁ ወተዓላ ብቸኛ ተመላኪ ለመሆኑ እኮ ምንም አይነት ጥርጣሬ አይገባትም። ያቺ የንጹህ አእምሮ ባለቤት ወሃዲሂ አዲለቱን አቅልየቱን አእምሮ የሆነች እኮ ማስረጃ ናት። ላ ተቅበሉ ማትቀበል ረይበን ወላ ሸከን መዋለልንም ጥርጣሬንም አትቀበልም። አላ አነ አላህ ሁወ አልሐቅ አላሁ ስብሓነሁ ወተዓላ ብቸኛ እውነተኛ ተመላኪ ለመሆኑ። ሐቅ የሚለውን በምንድነው የምንፈስረው? እውነተኛ ተመላኪ ብለን የሚቀጥለው ያብራራልናል። ወአነማ ዩድዓ የሚመለኩት እኮ የሚጠሩት እኮ ሚን ዱኒሂ ከሱ ውጭ ሁወል ባጢሉ ከንቶዎች እኮ ናቸው። በባጢል እኮ ነው የሚመለኩት። ማስረጃውም ዛሊከ ይህም እኮ ስለሆነ እኮ ነው ቢአነ አላህ አላህ እኮ ስለሆነ ነው ሁወል ሐቁ በሐቅ የሚመለከው በእውነት የሚመለከው እኮ እሱ ስለሆነ ነው። ወአነማ የድዑነ እነዚያ የሚመለኩት ሚን ዱኒሂ ከሱ ውጭ የሚመለኩት ሁወል ባጢሉ በከንቱ የሚመለኩ እኮ ናቸው። ወአነ አላህ አላሁ ስብሓነሁ ወተዓላ እኮ ሁወል ዓሊዩ የበላይ እኮ ነው፣ አልከቢሩ ታላቅ እኮ ነው። ታኒያ ስለዚህ የመጀመሪያው በምን አየን? በጥቅል መልኩ የጸጋው ባለቤት እሱ እንደሆነና የጥቅል ጸጋዎቹን አየን። ታኒያ ሁለተኛ አላ ወጅህ ተፍሲል በዝርዝር ደግሞ ጸጋዎቹን ልናይ ነው። ወሚን ዛሊከ ከዝርዝር ጸጋዎቹ ውስጥ እኮ ቀውሉሁ ተዓላ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። አላሁ አላህ እኮ አለዚ እሱ እኮ ኸለቀ ፈጠረ አሰማዋቲ ሰማያትን ወልአርድ ምድሮችን ወአንዘለ ሚነ ሰማኢ ማአ ወአንዘለ አወረደ ሚነ ሰማኢ ከዳመና ብለን ነው የምንፈስረው። ለምን ዝናብ የሚሰራው ከየት ነው? ከዳመና ስለሆነ ከላይ ያለ ነገር በጠቅላላ ምን ተብሎ ይጠራል? ሰማእ ተብሎ ይጠራል። አላሁ ፈውቀ ሰማእ ስንል የበላይ ነው ለማለት ነው እንጂ አንደኛው ሰማይ ላይ ነው ምናምን ለማለት አይደለም። ልብ በሉ። ልክ እንደዚሁ ዳመናም እዚህ ጋር ምን ነው የምትጠቁመው? ዳመና ከበላያችን አይደል ያለችው? አላህ ምን ሲል ጠራት? ወአንዘለ አወረደ ሚነ ሰማእ ከሰማይ ማአን ውሃን አወረደ። ከየት?
ከዳመና፣ وأنزل من السماء ከዳመና አወረደ፣ ماء ውሃን፣ فأخرج አወጣ እኮ፣ به በሱ ከዳመናው ከወረደው ዝናብ እኮ አወጣበት አበቀለበት። ምንን? من الثمرات ከፍራፍሬዎች። መሬት ላይ እህሎቹ ምን አልኩኝ? እንዲህ የተቆፈረ የተበሳ መሃል መሃል ላይ ገብስም ስንዴም ባቄላም ጤፍም ይዘራል አይደል? ከዛ ምን ይሆናል? ውሃ ልክ ጠብ ሲልበት ጊዜውን ጠብቆ ምን ይሆናል? ራሱ ምን አለ? ፈአኽረጀ አወጣ፣ ቢሂ በሱ በውሃው፣ ሚነ ተመራቲ ከፍራፍሬዎች በኩል፣ ሪዝቀን ሲሳይ ይሆን ዘንድ፣ ለኩም ለናንተ ትበሉ ትመገቡ ዘንድ ማለት ነው። ወሰኸረ አገራ አሁንም፣ ለኩም ለናንተ፣ አልፉልክ ጀልባዎችን መርከቦችን ደግሞ ለናንተ አገራላችሁ። ሊተጅሪየ ልትሄዱባት ልትጓዙባት፣ ፊል ባህሪ በባህር ላይ፣ ቢአምሪህ በሱ ትእዛዝ ደግሞ ማዕበሉ መጥቶ አንዴ እኮ ቢገለብጠው ካስታወሳችሁ መውጁን ከልጂባል አይደለ? መውጁን ከልጂባል የማን ታሪክን ነው የሚያስታውሰን? የኑህ ዓለይሂ ሰላምን ታሪክ ነው የሚያስታውሰን። ልጃቸውን ልጄ ሆይ ና ከኔ ጋር መርከቡ ላይ ተሳፈር አሉት። ይሄ ታሪክ ስለሚያስፈልገን ሁሌ እንደጋግመዋለን። የዚች ምድር ብቸኛዋ ከመስመጥ መዳኛዋ የነብዩ ሰለላሁ ዐለይሂ ወሰለም ሱና ናት። ኢማሙ ማሊክ እንዳሉት ሱና የኑህ መርከብ ናት አሉ። የተሳፈረባት ነፃ ይወጣል፣ ከሷ ወደ ኋላ ያፈገፈገ ይሰምጣል አሉ። ምን ማለት ነው? ወደ ኑህ ታሪክ እንመለስ። መርከብ ስራ ተባሉ፣ ሰሩ። ህዝቦቻቸው ሁሌ በሳቸው በኩል ባለፉ ቁጥር ምን ነበር የሚያደርገው የነበረው? ሰኺሩ ምን በሳቸው ላይ ያሾፉባቸውና ይስቁባቸው ነበር። ውሃ በሌለበት አገር ላይ መርከብ ይሰራል ብለው። እሳቸው ምን አሉ? እናንተ ዛሬ እንደምትስቁብን እኛ ነገ እናንተ ላይ የምንስቅበት ቀን ይመጣል አሉ። አላህ ምን አላቸው? የሰው ልጅ የተከበረ ከመሆኑ ጋር ከአደምና ከኑህ መካከል እድሜው ራሱ አጭር ነበር አልነበረም? ነበር። እዛው እያዩ በዛች በ1000 ክፍለ ዘመን ውስጥ ሚሊዮን ዓመትም እኮ አይደለም ለጥፋት ሲዳረጉ ምን ሆኑ? አላህ ምን አለ? ያመነልህን ጫን አላቸው። ስንት ዑለማዎች ትልቁ ቁጥር ያስቀመጡት 83 ይደርሳሉ ነው የተባለው። በስንት ዓመት ዳዕዋ በላይ? በ950 ዓመት ዳዕዋ 83 በመጀመሪያው ለምድር ህዝቦች በተላከ መልእክተኛ አንደበት። የነቢያት አንደበት እንደ ተራ ሰው አንደበት አይደለም። ቢበደሉ ቢደበደቡ ጌታዬ ሆይ ህዝቦቼ አያውቁምና ማራቸው ነው የሚሉት። ጥርሳቸው ተሰብሮ ተገለው ማለት ነው። በዚህ ውድ ባሪያ አንደበት ተጠርተው እምቢ አሉ። ያመኑት 83ቱ አካባቢ ተጫኑ። ከዛስ አላህ ምን አለ? ከእንስሳ ጥንድ ጥንድ ጫን አላቸው። ምድር ልጠፋ ነዋ። ከዛ ነው ድጋሚ ህይወት የሚመሰረተው። ከእንስሳ ወንድ ሴት፣ ከአንበሳ፣ ከነብር፣ ከእያንዳንዱ ጥንድ ጥንድ ተጫነ። ልጃቸው ቀረ ወደ ኋላ ካፈገፈጉት ውስጥ። እሳቸው የሩቅ አዋቂ አይደሉም። ልጄ ሆይ ያ ቡነየ اركب معنا ከኛ ጋር ተሳፈር አሉት። እሱ ምን አለ? قال سآوي إلى جبل ወደ ተራራ ወጥቼ አመልጣለሁ አለ። ጎርፉ መምጣት ጀመራ። ምክንያቱም ሰማይ ሆይ የያዝሽውን ውሃ ልቀቂ፣ ምድር ሆይ የያዝሽውን ውሃ ትፊ ተባለ። ባንዴው ምን ሆነ? ማዕበል መጣ። መርከቧን ማዕበሉ ምን ሊያረጋት ነው? ይሄው አላህ ምን አለ? بأمره አይደል ያለው? በትዕዛዙ ከፍ አድርጎ ከማዕበሉ በላይ አድርጎ ኑህን የተከተሉ ሰዎችና እንስሳዎች ነጃ ሊወጡ ነው። ልጃቸው ተራራ ላይ ወጥቼ አመልጣለሁ አለ። ፈካነ ሆነ ሚነል ሙግረቂን ከሰማጮች ሆነ። ወደ ኢማሙ ማሊክ ንግግር ስንመለስ ሱና ማንም ሰው ቢቃወማት ባለንበት ዘመን ዳዕዋ ራሱ ሲጀመር ምንድነው የሚባለው? እኔ እንደሚመስለኝ የሚሉ ብዙ ሰዎች አሉ የሉ? ስለ ቀበሌ ከሆነ ስለ ባዮሎጂ ስለ ኬሚስትሪ ከሆነ ችግር የለብንም እኔ እንደሚመስለኝ በል አያስጠይቅህም። ሐታ በዱንያ ጉዳይ እኮ ሐኪም ቤት ሄደህ እኔ እንደሚመስለኝ ሆድ ኦፕሬሽን መደረግ አለበት ምናምን ብሎ ቢጽፍ አንድ ሐኪም ምንድነው የሚደረገው? አሁን ባለው በአዲሱ በአገሪቱ ህግ ይሄ ሰውዬ በስነ ስርዓት ተመርምሮ ነበር ወይ? ቤተሰብ ከሰሰ ከተባለ ዶክተር ሁሉ ይታሰራል አይታሰርም? Procedure ኡ በሌሎች ዶክተሮች ይመረመርና ደሙን ሳያይ ነው እንዴ እንደዚህ ያለው ኦ ይሄ ምናምን ይባላል። ፍርድ ቤት አቅርበው እስር ቤት ይገባል አይገባም? ተመልከት፣ በዱንያ ሕክምና በቁሳዊ ጉዳይ እኔ እንደሚመስለኝ የማይሉት ሰዎች ዲን ላይ ሲሆን ግን ሸሪዓ ማለት ብሎ ይጀምራል። እሺ ያለንበት ዘመን ብሎ ከረባቱን አድርጎ ይጀምራል። አንተ ያለህበት ዘመን ማለት ጀነት አያስፈልገውም ነው። ከዛ ማጣፈጫ ሶሃባዎች ይልሃል። ጀዛከላህ እኛ ሶሃባዎች እንድትል ነው የምንፈልገው።
ሶሃባዎች የገቡበት ጀነት ነው አይደል መግባት የምትፈልገው? ስለዚህ ሶሃባዎች እንደሰሩት ስራ። ሰው አሁን ዛሬ ይሄን አልፈለገም። ሴቶች እህቶቻችን እንደ ልብ ሲጨማለቁ social media ላይ ለምን ይነካሉ ይልሃል። ልክ ከካፊር ጋር ግን boyfriend ስትሆን እቺ እስላም አሰዳቢ ይላል። ከሙስሊም ጋር ግን boyfriend ስትሆን ሐላል እንደሆነ ዝም ይባላል። ያለንበት ዘመን ችግር ነው አይደለም? ከሙስሊም ጋር የፈለከውን ስራ አላህንም አስቀይም። ካፊር ሲያቅፋት ሙስሊም አሰዳቢ ትባላለች። ሙስሊም ሲያቅፋት ሐላል ይደረጋል። ይሄን ባይናችን እያየን ነው አይደለም ባለንበት ዘመን። ስለዚህ ሱና የነብዩ ሱና ማንም ይቃወማት። ልክ የኑህ ዘመን ህዝቦች አብዛኛው ነው አይደለም የጠፋው። 83 ቁጥር እኮ አልን አይደለ? የዑለማዎችን ቁጥር ይዘን ያቺ ብቻ እስክተርፍ ድረስ ዛሬም ተቃዋሚው ቢበዛ አንተ በዚህ ሐቅ ላይ ምን ሁን ጽና፣ ከመርከቧ ላይ ከተሳፈሩት ሰዎች ትሆናለህ። ከዛ ውጭ ግን ሰዎች ምን ይሉኛል እና ምን ይመስልሃል፣ ያለንበት ዘመን እኮ አላህ እኮ ነገር አይለቃቅምም የሚሉ ሰዎችም ደግሞ አሉ። ግልጽ ስህተት መሆኑን ያውቃሉ። ወንድሜ ሆይ አረ ይሄ ነገር አያስኬድህም። አጅነቢ ሴት መጨበጥ ትርፉ አደጋ ነው። ነገ ልብህ ይደርቃል። ተው ትለዋለህ አይደል? በበኒ እስራኤል ዘመን ያቺ ሸርሙጣ ሴት እንኳን ብልግና ይሄ ጋለሞታ ዝሙት የምትሰራዋ በጫማዋ ለውሻው ውሃ ጠጥታ ጀነት ገብታ የለው ይላል። እሺ በድሮ ዘመን ድመት አስሮ ጀሃነም የገባ ሰው የለም? ሁሉም ዝሙት ሰሪ በጫማው ውሃ እየጨለፈ ለውሻ ቢያጠጣ ጀነት ይገባል? ተመልከት፣ አሁን ሐቅን ሲመጣ እኮ መቀበል ነው አይደል ከኛ የሚጠበቀው? ስንት ትዕቢተኞች ሞልተዋል በዚህ ዘመን። ይሄ ሁሉ የጥፋት አካሄድ ነው። ወንዱን ገና አንድ ቀን በሳምንት ጫት መቃም ሲጀምር ይቅርብህ ጫት ትለዋለህ አይደል? ኧረ እኔ እኮ ሱስ ሱስ ከፈለኩ ተወዋለሁ ይላል። ገእቺኝ ባለ 2 ሳምንት ሳይሞላው በሳምንት 2 ቀን ከሚቅሙት ይሆናል። 2 ወር ሳይሞላው በሳምንት 3 ቀን ከሚቅሙት ይሆናል። ከዛ ሳምንት ቋሚ ተሰላፊ ይሆናል። ከዛ ምን ይላል እናቱን አገር ጥዬልሽ ልሂድ ወይ ይላታል። አረ ልጄ ምን በነካ አባትየው የሰጠው ቀለብ አለ አይደለ? ከዛ ላይ ቆንጠር አድርጋ ትሰጠዋለች። እያስፈራራ ማለት ነው። ልሰቀልላችሁ ወይ ልጥፋ ወይ ያለ በየሰፈሩ እያስቸግር የሚቅም አለ የለም? ዋሸው ዋሸው ንገሩኝ በአላህ። ከዛ የዚህ ነገር መጨረሻው ምን ሆነ? አምጣ የወለደችውን እናት ብር አልሰጥም ስትለው እጁን አንስቶ ቦክስ ሰንዝሮ እናትየው ሸል ሲሉት ሰው የመታ ሰው አለ። እኔ ስለ ክርስቲያን እዚህ አወራለሁ፣ ስለ ክርስቲያን አወራለሁ እዚህ ለእናንተ ለመምከር። ሙስሊም እኮ ነው ሆኖ ነው ላኢላሃ ኢለላህ ብሎ የጫቱ ብር ስለቀረችበት እጁን አንስቶ አምጣ የወለደችውን እናቱን ሲሰነዝር እናትየው ሸል ሲሉት ሌላ ሰው የመታ ሰው አለ። እሺ የሚቀጥለው ደግሞ ምን ይሆናል? ለውርስ ሲል እናቱን በትራስ አንቆ የሚገል ደግሞ አባቱን ለውርስ ሲል የሚገል ትውልድ ይመጣል ማለት ነው። ለዚህ ሁሉ ሰበቡ ምንድነው? ወደ ሱስ አትግቡ፣ ከመጥፎ ሰው ጋር አትሁኑ ሲባሉ ዛሬ ሰዎች እንዲመከሩ ነው ያልተፈለገው እንጂ ከመከርክ የሚመለስ ሰው አይጠፋም። ተያይዘን እኮ እየጠፋን ነው። ወላሂ ተያይዘን እየጠፋን ነው አይደለም? ድሮ አሁን ዝሙት መስራት ምናምን በጣም የሚያሳፍር ስራ ከመሆኑ የተነሳ ሰዎች ሩቅ ሰፈር ሄደው ነበር አይደል የሚሰሩት? ሰው ማያውቃቸው ሰፈር ጠፍተው ተሰውረው ነበር አይደለም? አሁን እኮ እንደዛ አይደለም። ከስራ ስትወጣ ቆሞ ይጠብቃል። እቅፍ አድርጎ ሐላሉ እንደሆነች ይዞ የሚሄድ አለ። ቆይ ወንድሞች አለ የለም? አረፋ አራት አድርጉኝ አለ የለም? አዲስ አበባ ተወልደን እንዳላደግንባት አዲስ አበባ ውስጥ የማይመስሉ ነገሮች እያየን ነው። በቃ በራስ አለመተማመን፣ አላህን መታዘዝ እንደ ፋርነት ተደርጎ እስኪታይ ድረስ፣ አላህ የጠላውን መስራት እርድና ተደርጎ እስኪታይ ድረስ፣ ይሄ ሁሉ ግን ለጥፋት ይዳርጋል። ዝሙት ተመልሶ የሚመጣ ዕዳ ነው ይባላል። ዛሬ አንተ በሰው ልጅ ሴት ላይ ጠቅላላ ተጫውተ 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 ነገ አንተ እድሜህ በደከመበት ሰዓት በልጅህ ላይ ይመጣብሃል። አቅም በሌለ ሰዓት በር ድረስ ልጅህን ወስዶ ጥሎልህ መሄድ፣ በቃ ሊያገባት ነው ወይ ስትል 2 ወር ተጠቅሞባት ጥሏት መሄድ፣ ሌላኛው ይመጣል አስረግዞ ጥሎብህ ይሄዳል። ያለ ሐላል ማለት ነው። ተጠንቀቅ ዛሬ አንተ። እሺ ቶ ሴት ልጅ አልወለድክም እንበል፣ ራቆትን የተጠየቅ ቀን ምን ልትል ነው? ልብህ እያወቀው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ የዚህ የዝሙት ነገር የመጨረሻ አደገኛ መሆኑን የምታውቀው መጣ ሶሃቢዩ ምን ያህል ከባድ ስሜት ቢሆን ነው መጣና ሶሃባ በተሰበሰበበት ዝሙት እንድሰራ ፍቀዱልኝ አላቸው። የጥያቄውን ክብደት እኮ ያውቀዋል። መቋቋም ስላቃተው በዚህ ዘመን ያላችሁ ወጣቶች ጹሙ ብትባሉ አትጾሙ። አብዛኛዎቻችሁ ከስንት አንዴ ትጾሙና በርገር ትበላላችሁ። በርገር ማለት አንድ ወር በላይ ፕሮቲን ነው አይደለም? ራሱ ከፕሮቲን እንድትርቁ ነው አይደለም የሚፈለገው? ቀን ጾመ በበርገር ካፈጠርክ እንዴ፣ በሻወርማ ካፈጠርክ እንዴት ነው ነገሩ? ይሄ አይንን ይሰብርልሃል፣ አይንን ይሰብርልሃል። ጭራሽ ከመሸ አይንን ይገልጥብሃል። ከዛ ያ ሶሃባ መጥቶ ዝሙትን ፍቀዱልኝ አላቸው። እሳቸው ቀላል ጥያቄ ጠየቁት። እናትህ ላይ ቢደረግ ትፈልጋለህ ያሉት። አልፈልግም አለ። ሰዎችም እኮ በእናታቸው ላይ እንዲደረግባቸው አይፈልግም አሉት። ሴት ልጅህ ላይ እንዲደረግብህ ትፈልጋለህ ወይ? አልፈልግም። ሰዎችም እኮ ልጆቻቸው ላይ እንዲደረግ አይፈልጉም። እስቲ ይህችን calculation እንስራት። ማን ነው እህቱ ወንድ እንደማያገባት እያወቀ ወስዶ አይደለም ቢደውልበት ወንድ ልጅ እንዲሁ ቅናት ስሜት አለው የለው? በእህቱ ላይ እኮ እንዲሆን አይፈልግም። ባክስቱ በዘመዶቹ ላይ እንዲሆን አይፈልግም። እሱ ግን በሰው ልጅ ሴት ላይ ያደርገዋል። ከዛ የአላህ መልእክተኛ ምን አሉ? ደረቱ ላይ እጃቸውን አስቀመጡ። ደረት ማለት ልብ ያለችው የት ጋር ነው? በዚህ በግራ በኩል አይደል? እጃቸውን ጣል አደረጉበትና ያን የተከበረ እጅ አላህ ሆይ አሉ፣ ብልቱን ጠብቅለት አሉ፣ ወንጀሉን ማርለት አሉ፣ ጉዳዩን አስተካክልለት አሉ። ከዛ በኋላ ዝሙት መረረው። ዛሬ ዳዕዋና ዱዓ ማነሳቸው ህዝቡን ገደለው። ዳዕዋ ግድ ነው፣ ዱዓ ግድ ነው። ሱጁድ ላይ ሆነ አላህ ሆይ የሙስሊሙን ወጣት አስተካክለው። ሴቷ እሷ ፏ ብልጭ ብላ ትወጣለች። አይናቸውን እንዲህ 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 እያደረጉ 180 ዲግሪ አንድ አይኗን ታሰራለች። ሊፕስቲክ ተቀብታ የማይሰሩት ነገር የለም። በሚያሳዝን ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ገብስ የሚሸጥ የሆነ ሰውዬ ጋር መጡ። እጃቸውን ሰበሰቡና ገብስ ውስጥ እጃቸውን ሲከቱት ምን አገኙ? ከስር ያለው እርጥብ ነው፣ እሱ ከላይ ደረቁን አስቀምጦ ምን አሉት? ፈመን ገሸና ፈለይሰ ሚና አሉ። እኛን ያጭበረበረን ሰው ከኛ አይደለም አሉ። አፍዋን ብልግና አይደለም ማወራው፣ ቪዲዮ ስለደረሰኝ ነው። ከተማው ላይ በሰፊው እየተሸጠ ያለው የቂጥ ስፖንጅና የጡት ስፖንጅ ተብሎ ሴት እህቶቻችን ምን እያደረጉ ስፖንጅ ፓንታቸው ስር ይገባላቸዋል፣ ባለ ትልቅ መቀመጫ ለመምሰል። ከተማ ላይ ለምን ይመስላል ተወጣጥረው የሚወጡት? ሻጯ ራሷ ምን ትላለች? አንዳንዶቹ ሲቀመጡ ስለሚሰምጥባቸው ሲነሱ ቀስ እያሉ ነው የሚነሱት አለች። ላ ኢላሃ ኢለላህ። ከዚህ የበለጠ ውርደት አለ? የሌላትን ሸፋፍና ገብታ ገብታ ልትባረር ነው የፈለገችውማ ሌላ ነገር ስለሆነ እኮ ነው፣ ጊዜያዊ ስለሆነ እንጂ ወንድ ልጅ በስፖንጅ ሸውደው ገብተ ሲገለጥ እኮ ይታያል አይደል ሁሉ ነገር። በዚህ ደረጃ ወርደናል እኮ በቃ ዘቅጠናል። ጡታቸው ውስጥ ስፖንጅ ደርድረው ምናምን የሚወጡ አሰብከው። ስፖንጅ የሌለህን በገብሱ እኛን ያታለለን ከኛ አይደለም ከተባለ በስፖንጁ ምን ሊሆን ነው? በመቀመጫ በኩል ስፖንጅ ያስገባሉ፣ በጎን በኩል ስፖንጅ ያስገባሉ። እንዲሁ እኮ ሴት ልጅ አይደለም ስፖንጅ ደርባበት አለባበሷ ጤነኛ ካልሆነ ራሱ የአላህ መልእክተኛ ምን አሉ? ሴት ልጅ ከቤቷ ስትወጣ استشرفها الشيطان፣ ሸይጣን ያሳምራታል አሉ። ፏ ብላ social media ላይ ትወጣለች። ከዛ ወንዶች ጠቅላላ ገብተው ይሰጧታል ይሄን comment። እሷ ግን ወንድሟ ሲበላሽ ወላሂ የሚደውሉልን ስላሉ ማለት ነው። ራሳቸው ምስል ለቃቂዎች፣ ራሳቸው ቪዲዮ ለቃቂዎች ሆነው ወንድሞቻቸው ከስጋ የተወለዱ ወንድሞቻቸው ሲሆኑ ኡስታዝ በአላህ ወንድሜ የማይሆን ቦታ ሊወድቅ የሆነች ሴት ጋር እንደዚህ ብሎ ሰክሮ ምናምን በአላህ ተባበሩኝ ምናምን። ለምንድን ነው መተባበርሽ? እኔም ቢያልልሽ ማለት እተባበርሻለሁ። አንቺ ግን እየተባበርሽ ነው። ከአንድ ሰው አልፎ የሺዎችን ትዳር ስታናጊ፣ የሺዎችን ልጅ ስትነጥቂ፣ እያንዳንዱ ሐረካቸው በፎቶ ቀርጸው የሚለቁ ሴቶች አሉ፣ በቪዲዮ። አንድ በጣም የሚያሳዝን ቲክቶክ ከሚከታተሉ ሰዎች የነገረኝ አንዷ ማለት ነው። በቃ ያለንበት ዘመን አላህ ዘንድ መታወቅ ከሚያስፈልገው በላይ ሰዎች ሰው ዘንድ መታወቅ በጣም አሳስቧቸው ሴት ናት አለ። ሂጃብ ለብሳለች አለ። ስልኳ እንደዚህ አድርጋ አለ ፈሷን ስትፈሳ በስልክ ለቀቀች አለ። እናንተ እኮ ያስቃችኋል። ይሄ እኮ መታመም እኮ ነው፣ እብደት እኮ ነው፣ እብደት። እቺ እኮ አማኑኤል አልሄደችም እንጂ እኮ ጨርቅ ጥላለች እኮ።
ምኑ እንዲበዛላት ስትል view እንዲበዛላት፣ view የሚባል አለ social media ላይ፣ የኔ ቪዲዮ እኮ 100,000 ጊዜ ታየ። ወላሂ አንዲት ንግግር ከልብህ በልና ሰባት ሰማይን አቋርጣ አላህ ጋር ትድረስልህ። ይሄ ብቻ ያሳስብህ እዚህ ዱንያ ላይ። ዛሬ ግን በሚያሳዝን ሁኔታ ሴቶቹ ፈስ ቀርጸው የሚለቁበት ዘመን ላይ ደርሰናል። ሴት ልጅ እንዲህ ነበረች የምናውቃት እኛ ድሮ፣ ሴቶች እንዲህ ነበሩ ድሮ። ተበላሹ እኮ አሁን ተበላሹ። የት ነው የሄድነው ወንድሞቼ? በዚህ ሁኔታ ነገ ዲቃላ ይዘው ሲመጡ በአደባባይ ነው አይደለም፣ እኔ ያለ ትዳር ልጅ ማምጣት እፈልጋለሁ ብላ ያቺ ዘፋኝ ምንም ሳይመስላት ከሙስሊም ተወልዳ ሙስሊም አሳድጓት፣ አረ የት ነው? ተመልከቱ፣ የሰው ልጅ በዚህ በአላህ ግዛት ውስጥ ልቡ ምን ያህል ቢደርቅ ነው። በሚገርም ሁኔታ ረዣዥም ፎቆች ላይ ውጡና እስቲ የሰው ልጅ እዩት። እስቲ የሰው ልጅ ከ15ኛ ፎቅ ላይ ስታየው ታውቀዋለህ እኮ ሰውየውን፣ እሱ ሊሆን ይችላል። የፈለገ ብረት ያንሳ የፈለገ ምን ይበል ነው አይደለም፣ ነው አይደለም፣ ሰው ነው አይደለም የሚያስብል እኮ ደረጃ እኮ ተውት። እኔ አውሮፕላን ሲደርስ እንደዚህ ቀረብ ሲል ወደ ምድር ምናምን መኪናዎች ልክ የህፃን ልጅ ለህፃን ልጆቻችን ለ2 ዓመት ምናምን የምንገዛቸው መኪናዎች አሉ አይደል? ከተማው ላይ የምናየው መኪና እንደሱ ይሆናል። የሰው ልጅማ ጭራሽ አይታይም። ይሄ የሰው ልጅ ለሱ ሲባል አላህ አክብሮት ይሄን ሁሉ አግርቶለት ፈስ እየቀረጸ የሚለቅ ትውልድ ላይ ደረሰ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ደግሞ የሚገርመው የሚያስለቅስ ሆኖ ማለት ነው። ዱዓ ዳዕዋ ሊደረግበት በሚገባው ጉዳይ ሰው emoji ደግሞ የሚባል መጥቷል። በስዕል ምልክቶች አንዱ የሳቅ ምልክት። ይሄ እኮ የሚያስቅ አልነበረም። ሙስሊም እህትህ አሁን ይሄ እህት ወንድም የሚባለው ሰው አብሮት ከተወለደ ሰው ጋር ብቻ ስለሚያየው እኮ ነው። እነዚህ ጥፋት ላይ የወደቁ እህቶች እህቶቻችን ናቸው አይደሉም? ላኢላሃ ኢለላህ እስካሉ ድረስ እህቱ ሰው የገዛ እህቱ እንዲህ አይነት ስራ ብትሰራ አንገቱን ይደፋል አይደፋም? አንገት የሚያስደፋ ስራ እኮ ነው የሚሰሩት። ከስር ገብቶ ግን በ comment የሚያሟሙቅላቸው ሌላ የለሽም እስቲ ደግሞ ሌላ አሳየኝ ምናምን ምናምን የሚልላት እኛው ደግሞ ወንዶቹ ሆነን ቁጭ ብለናል። እኔ በዚህ ሁኔታችን ወዴት እየሄድን ወዴት እየተንደረደርን እንዳለ አይገባኝም። ይሄ ቀልደኛ ትውልድ ትዳር ውስጥ የሚገባ ይመስልሃል? ይገባል? አይገባም። ትዳር ውስጥ ካልገባ ደግሞ ያን ዝሙት ይሰራል። ከዛስ ይሄንማ ቤተሰብ ከሚያየው father ከሚቀውጠው የት እንሂድ? ሜሪ ስቶፕስ እንሂድ። ይሄ ደግሞ ሌላ ብልግናቸው ነው። ምንድነው ስትል ዝሙቱ ላይ በቃቸው በዝሙት የተረገዘው ልጅ ደግሞ ወስደው ያስወርዱታል፣ ሰው ይገላሉ። ይሄ ሁሉ እንግዲህ ከዚህ ማህበረሰብ ከዚህ ትውልድ እየተገኘ ነውና አላህን ልንፈራው ይገባል። رزقا لكم وسخر لكم الفلك መርከብን እኮ አገራላችሁ لتجري في البحر በባህሩ እንድትጓዝ بأمره በትእዛዙ። وسخر لكم ለእናንተ እኮ አገራላችሁ الأنهار ወንዞችን አገራላችሁ። وسخر لكم الشمس ፀሐይንም እኮ አገራላችሁ والقمر ጨረቃንም دائبين ሂያጆች ሲሆኑ orbit የሚባል አለ። በራሳቸው orbit ላይ ይሽከረከራሉ። ጠዋት ከምስራቅ ትወጣለች፣ ማታ በምዕራብ ትገባለች ፀሐይ። በነገታው ከመውጣቷ በፊት ሱጁድ ታደርግና አላህን አስፈቅዳ ሲፈቀድላት ድጋሚ ትወጣለች። وسخر لكم አላህ እኮ አገራላችሁ الليل ሌሊትን፣ ከዚህ በፊት ተነጋግረናል፣ ማረፊያችሁ ይሆን ዘንድ፣ والنهار ቀንን ምን ይሆን ዘንድ የምትከስቡበት ዘንድ፣ وآتاكم ሰጣችሁ እኮ من كل ሁሉንም ما سألتموه ከጠየቃችሁት በጠቅላላ እኮ አላህ ምን አደረጋችሁ? ሰጣችሁ። وإن تعدوا ብትቆጥሩ نعمة الله የአላህን ጸጋዎች لا تحصوها ቆጥራችሁ አትችሏቸውም ማለት። إن الإنسان የሰው ልጅ እኮ لظلوم ማለት ظالمون አይደለም ያለው። لظلوم ማለት ላሟ ምንድናት? በጣም በዳይ፣ በእርግጥ በጣም በዳይ እኮ ነው የሰው ልጅ። لظلوم ንብርብር ነው። كفار እጅግ ውለታውን ከሃዲ ነው። አላህ ይሄን ሁሉ እየዋለለት ማለት ነው። وقال عز وجل አሸናፊና ላቅ ያለው ጌታችን እንዲህ አለ። بعد أن ذكر ከጠቀሰ በኋላ نعما كثيرة ብዙ ጸጋዎችን ከጠቀሰ በኋላ وهو الذي እሱ እኮ አላህ سخر البحر ባህርን የገራ ነው። لتأكلوا منه ከባህር ውስጥ ምን ልታደርጉ ልትመገቡ ምንን لحما ስጋን طريا ማለት fresh ስጋ፣ እርጥብ ስጋ። ከባህር የወጣ ቢስሚላህ ተብሎ መታረድ አይገባውም። ከባህር ከወጣ መብላት ነው። ስጋውም fresh ነው። وتستخرجوا ልታወጡ منه ከባህር ውስጥ حلية ጌጣጌጦችን تلبسونها የምትለብሷቸው የሆነ ቃሉ እንዲያውም ከአማርኛ ቃል ጋር ተቀራራቢ ነው። تلبسونها የምትለብሷት። وترى الفلك መርከቦችን እኮ ታያለህ፣ ትመለከታለህ። مواخر فيه በባህሮች ላይ የሚጓዙ ሲሆኑ ولتبتغوا እናንተም ትከጅሉ ዘንድ من فضله ከትሩፋቶቹ ولعلكم تشكرون እናንተም ታመሰግኑ ዘንድ አላህ ይሄንን ገራላችሁ ባህርን ማለት ነው። وألقى في الأرض አላህ ደግሞ በምድርም ላይ አደረገ። አሁን በዝርዝር መጣ። وألقى في الأرض አላህ ምድር ላይም እኮ ጣለ። ምንን? رواسي ተራራዎችን ጣለባቸው። أن تميد بكم በእናንተ ላይ እንዳትዋልልባችሁ ምን መሬት ዳገት ላይ ያለው መሬት እንዲህ ብሎ መጥቶ ምን እንዳይሆን እታች ያለው ላይ እንዳይደረብበት ቤቶች እንዳይደረማመሱ መሃል መሃል ላይ ተራራዎችን ቸከለና ምን አደረጋቸው? መሬቶች ባሉበት እንዲረጉ አደረጋቸው። أن تميد بكم እንዳትዋለልባችሁ፣ وأنهارا ወንዞችንም ለእናንተ እኮ እንደዚሁ አደረገላችሁ፣ وسبلا መንገዶችንም ደግሞ ከፋፈለላችሁ። አሁን ወደ ናዝሬት በየት ነው የሚኬደው? አላህ መንገዱን ባይቀደው ኖሮ ቅርብ ከመሆኑ ጋር ወደ ናዝሬት ሄድኩ ብለህ ወዴት ልትሄድ ትችላለህ? ወደ ሱሉልታ ልትሄድ ትችላለህ። አላህ ግን መንገዶችን ከፋፈተና ይሄንን መንገድ ራሱ ምን አደረገ? ለሰው ልጅ አሳወቀው። ልክ ለአደም እያንዳንዷን ነገር ለአባታችን እንዳሳወቀው ስማቸውም ማለት ነው። የተቀሩትንም ደግሞ ነገሮች መስኖ ምንድነው? አሁን የሰው ልጅ 1 ሚሊዮን ዓመት ቢሰጠው ዝም ብሎ ቢያስብ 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 መስኖ ማምጣት ይችላል? አይችልም። አላህ ነው ይሄንን ዒልም ሰዎች ዘንድ ላይ የሚጥለው። ሐታ ሰዎች ጥፋት ላይ ሆነው እንኳን አላህ እውቀትን ይለግሳቸዋል። የአደም ልጆች ታናሽየው ታላቅየውን ገሎ ሬሳውን ይዞ ምን እንደሚያደርግ እኮ ግራ ገባው። የማ ልጅ ከመሆኑ ጋር ቀጥታ የነብይላህ አደም ልጅ ከመሆኑ ጋር ታላቁን ገሎ ሬሳ ይዞ ቁጭ አለ። ምን እንደሚሰራ ግራ ገብቶት አላህ ምን አደረገ? ሁለት አሞራዎችን ላከና አንደኛው አንደኛውን እንዲገል አደረገና ከገደለ በኋላ አሞራው ምን አደረገ? ገዳዩ መሬቱን ቆፈር ቆፈር አድርጎ የተገደለውን አሞራ ቀበረ። እንዲህ አይነት ቸር ጌታ ነው ያለው። ሐታ የሰው ልጅ ገሎ ሲያበቃ ሬሳ በዚህ መንገድ እንዳይሆን ራሱ ምን አደረገው? ይሄው አስተማረ። ማን? አስተማሪያችን ጌታችን አላህ። ወሱቡለን መንገድንም እንደዚሁ ለሰው ልጆች አስተማረ፣ አገራ። ለዓለኩም ትሆኑ ዘንድ ተህተዱን ትመሩ ዘንድ ወአላማቲን ምልክቶችንም እኮ ደግሞ አደረገ። ወቢነጅሚ በኮከቦች እኮ ሁም እናንተ ወይም ሰዎች የህተዱን እነሱ እኮ ይመራሉ አለ። እንዴት ብለው ይመራሉ? እኛ ስለማናቅ እንጂ የክፍለ ሀገር ሰዎች ቂብላ ራሱ ሲፈልጉ በሌሊት የሰሜን ኮከብ የደቡብ ኮከብ የሚባሉ አሉ። ይሄን እውቀት የተሰጡ ሰዎች አሉ። ይሄን አይተው የመንገድ መሄጃ ያደርጉታል። የጥንት ሰዎች ደግሞ ባህር ላይ ሲገቡ ወዴት ነው መሄድ ያለብን የሚሉትን ጨረቃዎቹ ማነው ኮከቦቹን ያውቋቸዋል። እነዛን ኮከቦች ይዘው አላህ ምን አለ? ወአላማት ምልክቶች ጠቋሚዎች አደረገላችሁ። ወቢነጅሚ በከዋክብትም እኮ ሁም የህተዱን እነሱ ይመራሉ አለ። ከዛ ይሄን ሁሉ ጸጋ ከጠቀሰ በኋላ ምን አለ? አፈመን የኽሉቁ የሚፈጥር አለ ከመን ላ የኽሉቁ እንደማይፈጥር ነውን? አፈላ ተዘከሩን አትገሰጹምን አለ። እንግዲህ ይሄን ሁሉ ሊያደርግ የሚችለው ማን ብቻ ነው? ረበል ዓለሚን። ወኢን ተዑዱ እናንተ ልትቆጥሩ ብትሞክሩ ኒዕመተላሂ የአላህን ጸጋዎች ብትዘረዝሩ ላ ትሕሱሃ አትዘልቋቸውም። ኢነላሃ አላሁ ስብሓነሁ ወተዓላ ለገፉሩን እጅግ መሐሪ እኮ ነው፣ ረሒሙን አዛኝ ነው። አሁን ማብራሪያ የሼኽ ሊመጣ ነው። አፈመን የኽሉቁ ሃዚሂ ኒዓም እነዚህን ጸጋዎች የሚፈጥር ወሃዚሂ አልመኽሉቃት እነዚህን ፍጡሮች የሚፈጥር አልዓጂባ ድንቅ የሆኑትን ከመን ላ የኽሉቅ እንደማይፈጥር ነውን? ሸይአን ምንም ነገር ሚንሃ ከሱ ውስጥ አለ ከሚባለው ከዩኒቨርሱ ከከውኑ ውስጥ አንዲትን ምንም ነገር ከማይፈጠር ጋር አንድ ነውን? በፍጹም። ወሚነል ማዕሉሚ ቀጥዓን በቁርጥ ከሚታወቁ ነገሮች ውስጥ እኮ አነሁ ነገሩ ላ የስተጢዑ ፈርዱን አንድም አካል እኮ አይችልም ሚን አፍራዲል ዒባድ ከባሪያዎቹ ውስጥ አላህ ከፈጠራቸው ፍጡሮች ውስጥ እኮ አንዱ ፍጡር አንዱ ባሪያ እኮ አይችልም ምን أن يحصي ቆጥሮ ሊዘልቅ ما أنعم الله به አላህ በሱ ላይ የዋለበትን عليه በሱ ላይ في خلق عضو አንድን ክፍል በመፍጠሩ ለአንተ አይንህን ጆሮህን ሊሆን ይችላል من أعضائه ከዚህ ከፍጡሩ ከተፈጠረው አካል ከመላኢካም ይሁን ከሰው አንዱንም አካል እንኳን በመለገስ أو حاسة ወይንም ህዋስን من حواسه ከህዋሶቹ ውስጥ فكيف بما عدا ذلك من النعم ከዚህ ውጭ ባሉ አንዱን እንኳን በማይችል ላይ እንዴት ሊሆን ይችላል? في جميع ما خلقه አላህ ከፈጠራቸው ጠቅላላ في بدنه በሰውነቱ ላይ በማ በዚህ በተፈጠረው አካል ላይ ማለት ነው። وكيف بما عدا ذلك من النعم እንዴትስ ሊሆን ይችላል? ከዚህ ውጭ እንዴት አድርጎ ቆጥሮ ሊዘልቀው ይችላል? الواصلة إليه ወደሱ ምንም ይሆኑ ደራሽ የሆኑ ጸጋዎችን في كل وقت በእያንዳንዱ ወቅት على በምን ላይ تنوعها አይነታቸው የበዛ ከመሆኑም ጋር እነዚህ ጸጋዎች ማለት ነው። واختلاف መለያየታቸው أجناسها አይነቶቻቸው ደግሞ መለያየታቸው። ለምሳሌ አይናቸው የታወረ ሰዎች አይታችሁ ከሆነ ሲያወሩ አይታችኋቸዋል። አፋቸው በጣም ይከፈታል አይደል? ከዛ ከአንገት ደግሞ እንደዚህ ቀና ይላሉ። ለምን? አይንህ እኔና እናንተ አሁን እየተያየን ስናወራ በእንግሊዝኛ ይሄ ምን ይባላል? Non verbal communication ይባላል። Verbal communication ማለት በምላስ የምናገረው ማለት ነው። በአይኔ ግን ካልኩኝ ለምሳሌ እንኳን ደህና መጣህ ሊሆን ይችላል፣ ወይም ልጄ ሆይ ይሄ ይሰራል እንዴ እንደማለት ነው። በሰዎች መሃል ሆኜ ይሄ ነገር ስለሌላቸው ምን ያደርጋሉ? አይናቸው የታወሩ ሰዎች ከአንገታቸው እንዲከፍ እያሉ አፋቸው እንደዚህ እየከፈቱ የሚታገሉት ለምንድን ነው? አጋዥ ስለሌላቸው። ሌላ አንድ ሰው ጆሮውን ቢታመም እንዴት የሚሆን ይመስላችኋል? ደንቆሮ ሙሉ ለሙሉ አይደለም እላችሁ። ጆሮውን ቢታመም ሰው እንደሚደግፈው ታውቃላችሁ? ሰው ይዞት ነው የሚሄደው ጆሮውን የታመመ ሰው። ለምን? ጆሮህ ካልሰራ balance ህን ትስታለህ፣ ትወድቃለህ። እንደሰከረ ሰው። የሰከረ ሰው እንዲያውም እዚህ እዛ እየረገጠ balance ኡ ትንሽ ይምታታበታል እንጂ balance ኡን ይጠብቃል። ሳትሰክር ጆሮህ ምን ባለማለቱ ብቻ በመታመሙ ብቻ ሰው በሁለቱ side ይዞህ እንጂ የምትሄደው ትወድቃለህ፣ ጆሮ በመታመሙ ብቻ። እነዚህን የመሰሉ ጸጋዎች አንዳቸውን ነው ያልኩ። ሰው ትርፍ አንጀት ምናምን ይላል አይደል? ለስሙ ነው ትርፍ የተባለው። እሱ ምንድነው የሚሰራው? አላህ ብቻ ነው የሚያውቀው። ሁሉም ነገር ስራ ያለው ቢሆን እንጂ። ተውት እሺ፣ ይሄን ሁሉ ላኢላሃ ኢለላህን የሰጠ ጌታ እንዴት ነው መመለክ ያለበት? ጸጋ እኮ ከሰው ሰው ይለያያል። ምንበላ ምንጠጣውን ምንኖርበትን እኮ አስረክቧል። ምንም አላጓደለም። ከምንም በላይ ሁለት ሀገር ማይነጥፍ ሀብት ሰጥቷል። ላኢላሃ ኢለላህ ስለፈለክ እኮ አይደለም ያገኘው፣ በእውቀትህ አይደለም። ህንዶች ዓለም ላይ ማይክሮሶፍትን፣ ጃቫን አሉ የሚባሉ የኮምፒውተር ድርጅቶችን ያጨናነቁት እነማን ናቸው? ህንዶች ናቸው። በእውቀታቸው የተነሳ ከህንድ አሜሪካ ሄደው ነው የሚቀጠሩት ራሱ። ግን እነሱ ያ ሁሉ እውቀት ወደ ላኢላሃ ኢለላህ አልመራቸው። ላም ጀርባ ሄደው፣ ላም በጀርባዋ በኩል አይደል የምትሸናው? ስትሸና ከሷ እጃቸውን ዘርግተው ሽንቷን ይዘው ሽንት ይጠጣሉ። ከዚህ ሁሉ ጠብቆ ላኢላሃ ኢለላህ ሰጥቶ ዲግሪ ሳይኖር ዲፕሎም ሳይኖር ምንም ሳይኖር ይሄን የመሰለ ትልቅ ፈድል ሰጥቶ ምን ትፈልጋለህ? ولا يسع العاقل አዋቂ ለሆነ ሰው እኮ አይሆንለትም፣ ምርጫ የለውም እኮ በጭራሽ። بعد ذلك ከዚህ በኋላ ከተጠቀሱት ነገሮች ማለት ነው። إلا ቢሆን እንጂ أن يعبد الله አላህን ሊያመልክ እንጂ الذي እሱ አላህ እኮ أسدى የዋለለት የሆነ لعباده ለባሪያው هذه النعم እነዚህን ጸጋዎች የዋለለት የሆነ ولا يشرك به በሱም ላይ ደግሞ ላያጋራበት شيئا አንድንም አካል ላያጋራበት لأنه ስለሆነ እኮ ነው المستحق የተገባ የሆነ እኮ ነው። ማን? አላህ للعبادة ለአምልኮ وحده በብቸኝነት سبحانه ጥራቻ የተገባው እሱ ነው። ስለዚህ ይኸው እነዚህን ሁሉ አሳልፈናል። አላሁ ስብሓነሁ ወተዓላ ካለ የሚቀጥለው ሳምንት ደግሞ አልመጥለቡል ኻሚሱ አስባቡ ሰበቦች ወወሳኢሉ ሽርኪ ወደ ሽርክ የሚወስዱ ደግሞ ሰበቦች ምንድናቸው የሚለውን እያንዳንዳቸውን ባላህ ፍቃድ እናያለን።
سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.